ሰላም ጤና ይስጥልን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ የመራረጥንላችሁን አዳዲስ ትኩስና ፈጣን መረጃዎችን ይዘን ተገኝተናል። በዛሬው የመረጃ ቆይታችን ከምንመለከታቸው ጉዳዮች መካከል ከህወሓት ጋር ድርድር ብሎ ነገር የለም ተባለ። ለአሸባሪዎቹ ህወሓትና የሸኔ ቡድን ድጋፍ ለማድረግ ሲንቀሳቀሱ የነበሩ ከ160 በላይ ተጠርጣሪዎች በቁጥጥር ስር ውለዋል። ከ5 ኪሎ ግራም በላይ ወርቅም በቁጥጥር ስር አብሮ መዋሉ እየተነገረ ይገኛል። ግብፃዊዎቹ ምሁሮች በሁለት ቡድን ተከፍለው በኢትዮጵያ ጉዳይ መጣላት ጀምረዋል። ይህንንም ጉዳይ የምንመለከተው ይሆናል። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ እናልፋለን። ድርድሩን በተመለከተ መንግስት ከህወሓት ጋር የሚደራደርበት መስፈርት የለውም። ማጋለጥ ባይጠበቅብኝም ህወሓት ተደራደረም አልተደራደረም ዋጋ የለውም ይላል ሱሌማን አብደላ። ከመንግስት መደራደሪያዎች አንቀጽ 39 እና አንቀጽ 37 ለድርድር ይቀርባሉ። የመገንጠል ህገ መንግስት የያዘው አንቀጽ ይሰረዛል። አምባሳደር ሬድዋን ሁሴን ለአናዶል የተናገሩት ይህንን ነው። የእንግሊዝኛ ትርጉሙ ይሄ ነው። አንዳንዶች ሌላ ትርጉም ሰጥተው ዜና ሰርተዋል። እነሱ እንዳሉት አይደለም። ሁለተኛው ጥያቄ እንዴት ከህወሓት ጋር ይደራደራል የሚለው ነው። አዎ፣ ይሄ ጥያቄ ፖለቲካዊ ትርጉም ለማይገባን ሰዎች ትንሽ ይረብሻል። በውጊያ ላይ እጅ መስጠት የሚባል ራሱን የቻለ አንድ አውድ አለ። እጅ ስጥ ይሻልሃል፣ ህዝብ አታስጨርስ ሲባል አይ አልሰጥም ካለ እርምጃ ይወሰድበታል። ህወሓትም የሚደራደረው ይህንን የመጨረሻውን ካርድ ይዞ ነው። ከዚህ በፊት እንደነገርኳችሁ ይላል ሱሌማን አብደላ፣ ጦርነቱ የኢትዮጵያን ብቻ ሳይሆን የምስራቅ አፍሪካን ጂኦፖለቲካ የሚቀይር ነው። ኢትዮጵያም እንደ ሀገር ማሻሻያ የምታደርጋቸው ብዙ ነገሮች አሏት። ከእነዚህ ውስጥ ህገ መንግስቱና ኢትዮጵያ ውስጥ የሚነሱ ጥያቄዎችን በውይይት መፍታት ነው። በባንዲራ፣ በታሪክ፣ በመሬት ይገባኛል ጥያቄ ወዘተ ብዙ ልዩነቶች አሉን። እነዚህ ጥያቄዎች ለአንዴና ለመጨረሻ ጊዜ መፍትሄ የሚሰጥበት ሁሉን አቀፍ ውይይት ነው። በአማራና ኦሮሞ መካከል ያሉ የፖለቲካ ጥያቄዎች፣ የትግሬና የአማራ የመሬት ጥያቄዎች፣ የታሪክ አረዳዳችን፣ የሰንደቅ ዓላማ ጉዳይ፣ አጠቃላይ አገሪቱ ከ60 ትውልዶች ጀምረው የተነሱ ጥያቄዎችን መልስ ለመስጠት ሁሉንም የፖለቲከኛ እስረኞች ፈታ ጥያቄ ያላቸው ኃይሎችን ወደ መድረክ ጠርታ ውይይት ይደረጋል። የምክክር መድረኩም አንዱ ዓላማው ይሄ ነው። ለህወሓት ተብሎ የሚከፈት የምክክር መድረክ ወይም የድርድር መድረክ የለም። ከህወሓት ጋር ያለው ነገር ችግር የለውም። በጦርነቱ ኢትዮጵያ አሸንፋለች። የቀረውም ትንሽ ነው። የሚመጣው ቅዳሜ መቀሌ መግባት እንችላለን። የታጠቅነው መሳሪያ የያዝነው ህዝባዊ ወታደር እንኳን መቀሌ ካይሮ መግባት ይችላል። ይህን ዓለም ሁሉ እየመሰከረ ያለው ሀቅ ነው። ህወሓት ወደ ሰላም ሲጠራ የሚሰጠው መስፈርት አለ። ተቀበል እሺ፣ አልቀበልም ካለ ትግራይ ክልል ሆኖ የትግራይን ህዝብ ጥቅምና መብት የሚያስጠብቅ የትግራይ ፓርቲ በድርድሩ ተሳትፎ ትግራይ መረከብ ነው። ህወሓት ጫማ የሌለው ተጓዥ ሆኗል። በፈለግነው ሰዓት አሯሩጠን እንይዘዋለን። ለዚህ ጊዜም ሰዓትም አናባክንም። እንዳልኳችሁ እሱ የሰራው ሁሉም ነገር ተቀብሯል። አሁን ሁሉንም ኢትዮጵያውያን ያሳተፈ መድረክ ስለ ኢትዮጵያ መክሮ ውሳኔ ይሰጣል። ህወሓት የበላይ አዋቂ ወሳኝ የምትሆንበት ነገር ተጠርቦ ወድቋል። አጠቃላይ የድርድሩ ጉዳይ ይሄ ነው። ህወሓት ለምን ተጠራ ከተባለ እኛ ፖለቲካዊ ጥቅም አለው። በፈለግነው ሰዓት ማንኛውንም ወንጀለኛ ቀፍድደን ለህግ የሚያቀርብ አሰራር አለን። ምዕራባውያን ከሚያደርሱብን ጫና አንጻር ለይስሙላ የምሳ ግብዣ ይደረግለታል። አልበላም ካለ ወደ ሲኦል ወርዶ ምግቡን ከፈጣሪው ጋር ያወራርዳል። ሱሌማን አብደላ ድርድሩን በዚህ መልክ ገልጾታል። ወደ ቀጣዩ መረጃችን አለፍን። የብሔራዊ መረጃና ደህንነት አገልግሎት ለኢትዮጵያ ፕሬስ ድርጅት በላከው መግለጫ እንዳመላከተው ከሆነ ከወቅታዊ ሀገራዊ ሁኔታ ጋር በተያያዘ በቦሌ ኤርፖርት በተደረገ ጥብቅ ክትትልና ፍተሻ በተፈጨ ስጋ ተጠቅልለው በህገወጥ መንገድ ከሀገር ሊወጡ ሲሉ የተያዙትን 34,100 ፓውንድ፣ 270,170 ዩሮ፣ 6200 የስዊስ ፍራንክ፣ 400 የካናዳ ዶላርን ጨምሮ 4,059,378 ብር፣ 209,750 የአሜሪካ ዶላር፣ 47,370 ዩሮ እና 37,330 የእንግሊዝ ፓውንድ በወንጀል ከተጠረጠሩ 134 ግለሰቦች ጋር በቁጥጥር ስር ውሏል። 5.8 ኪሎ ግራም ጥፍጥፍ ወርቅም በህገወጥ መንገድ ከኢትዮጵያ ሊወጣ ሲል የተያዘ ሲሆን ከህገወጥ ድርጊቱ ጋር ግንኙነት እንዳላቸው የተጠረጠሩ 12 ግለሰቦች ተይዘው ምርመራ እየተደረገባቸው መሆኑ ተገልጿል። መግለጫው እንዳብራራው በህገወጥ መንገድ ወደ ውጭ ሊወጡ የነበሩ የተለያዩ ሀገራት ገንዘቦች በአሸባሪነት ለተፈረጁት ህወሓትና ሸኔ የውጭ ሴሎች የፋይናንስ አቅርቦት በማሟላት በኢትዮጵያ የሽብር ተግባር እንዲፈጸምና የውጭ ምንዛሪ በማሸሽ የሀገሩ ኢኮኖሚን ለማዳከም የሚውሉ ነበሩ። በአሸባሪነት የተፈረጁት ህወሓትና ሸኔ ለመፈጸም ላቀዱት የሽብር ተግባር እንዲውሉ ታቅደው በድብቅ ሊተላለፉ የነበሩ የግንኙነት መሳሪያዎችና አልባሳት በተከታታይ በተደረጉ ክትትሎችና ፍተሻዎች በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አሸባሪዎቹ ህወሓትና ሸኔ ከኢትዮጵያ ጠላቶች ጋር ጭምር በማበር ሀገር የማፍረስ የውክልና ጦርነት ላይ ቢሰማሩም በጠቅላይ ሚኒስትር አብይ አህመድ በሚመራው የሀገር መከላከያ ሰራዊት እንዲሁም በአማራና በአፋር የጸጥታ ኃይል ሽንፈት እየተከናነቡ በመሆኑ በግንባር ያጡትን ውጤት የተለያዩ ስልቶችን በመጠቀም የሽብር ተግባር በመፈጸም ለማካካስ ጥረት እያደረጉ መሆኑን የጠቆመው የብሔራዊ መረጃና ደህንነት አገልግሎት የአሸባሪ ቡድኖችን ህቡዕ እንቅስቃሴና የግንኙነት መረብ በመከታተል በተደረገው ጥብቅ ክትትል 13 የጂፒኤስ መሳሪያዎች፣ 9 የሳተላይት የመገናኛ ሬዲዮኖች፣ 5 ሳተላይት ስልኮች፣ የጦር ሜዳ መነጽርና አልባሳት ለህወሓትና ለሸኔ የሽብር ተልዕኮ ማስፈጸሚያነት ወደ ሀገር ውስጥ ሊገቡ ሲሉ በቁጥጥር ስር የዋሉ ሲሆን፣ በድርጊቱ የተጠረጠሩ አምስት ግለሰቦችም በጸጥታ ኃይሎች በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል። የሽብር ቡድኖቹ አዲስ አበባን ከበናል፣ በጥቂት ቀናትም በቁጥጥር ስር እናውላታለን በማለት በዓለም አቀፍ መገናኛ ብዙሃን ጭምር የሐሰት ፕሮፓጋንዳ ሲነዙ እንደነበር ያስታወሰው መግለጫው፣ ለዚህ ተልዕኮ እንዲውሉ ታቅደው ወደ ከተማዋ በተለያዩ ስልቶች ሊገቡ የነበሩ አልባሳቶች መያዛቸውን አስታውቋል። የሽብር ቡድኖቹ የውጭ ሴሎች በፖስታ ቤት የሸኔና የተቃዋሚ አመራሮች ምስል ያለባቸው ልብሶች እንዲሁም የኦነግ አርማ የታተመባቸው ቲሸርቶች፣ ኮፍያዎችና የአንገት ፎጣዎችን፣ በተመሳሳይም የአሸባሪ ህወሓት አመራሮች ምስልና አርማ የታተሙባቸውን ቲሸርቶች በፖስታ ቤት በመላክ ለማስገባት ሙከራ ቢያደርጉም በተከናወነው ጥብቅ ክትትል መያዛቸውን ያመላክተው መግለጫው፣ 250 የሚሆኑ የወታደር የሚመስሉ ልብሶችና ኮፍያዎችን በህገወጥ መንገድ ወደ ሀገር ውስጥ ሊገቡ ሲሉ በቁጥጥር ስር መዋላቸውን ጠቁሟል። ከህገወጥ ድርጊቱ ጋርም ግንኙነት እንዳላቸው የተጠረጠሩ 13 ሰዎችም ተይዘዋል። እነዚህ አልባሳት ወደ አዲስ አበባ ከገቡ በኋላ ለአሸባሪ ቡድኖቹ ተላላኪዎችና ናፋቂዎች ተሰራጭተው እንዲለብሱትና በከተማዋ የተለያዩ አካባቢዎች ፎቶ ተነስተው በማህበራዊ ሚዲያ እንዲለቁት በማድረግ አዲስ አበባን ተቆጣጥረናል የሚል የሐሰት ፕሮፓጋንዳና የስነ ልቦና ጦርነት ለማካሄድ ታልሞ እንደነበር የጠቆመው መግለጫው፣ እቅዱ የመረጃና የደህንነት ተቋሙ ከጸጥታ ኃይሎች ጋር ባከናወነው ኦፕሬሽን ከውጥኑ መምከኑን አስታውቋል። የብሔራዊ መረጃ ደህንነት አገልግሎት በላከው መግለጫ እንዳመላክተው፣ ከወቅታዊ ሀገራዊ ሁኔታ ጋር በተያያዘ በአሸባሪነት የተፈረጁ ቡድኖችን ህገወጥ እንቅስቃሴ ለመግታት ጥብቅ ክትትልና ቁጥጥር እየተደረገ ሲሆን፣ ህብረተሰቡም እየተገኘ ላለው ውጤት ወሳኝ ሚና እያበረከተ ይገኛል። ወደፊትም ህብረተሰቡ አጠራጣሪ ነገሮችን ሲመለከት በአካባቢው ለሚገኙ የጸጥታና ደህንነት አካላት ጥቆማ በመስጠት ትብብሩን አጠናክሮ እንዲቀጥል የአገልግሎት መስሪያ ቤቱ ጥሪ አቅርቧል። በመጨረሻም ኢትዮጵያ ከአፍሪካ ሀገሮች አጓጊ የገበያ ማዕከል ናት ሲሉ ግብፃዊው የፖለቲካ ሰው ዶክተር መሐመድ ፈቲ ተናገሩ። አፍሪካ የከበሩ ማዕድናት መገኛ፣ አጓጊ የገበያ ማዕከል ኢንቨስትመንት የታደለች የዓለም የንግድ እንቅስቃሴ መተላለፊያ ናት። እነኚህን ከኢትዮጵያ ጋር ብናያይዛቸውና ኢትዮጵያ ምን አላት ብለን መጠየቅ ከጀመርን አሁን ላይ በግልጽ የሚታይ ወርቅ፣ ፔትሮል፣ ጋዝ፣ ከወርቅና ከፔትሮል ጋዝም በላይ ከውድ የተፈጥሮ ማዕድናት በላይ በጣም ውድ የሆነ ውሃ ባለቤት ናት። ሰውየው በሰል ያለ ሲሆን ግብፃዊ ሆኖ ሽንፈትን ከመቀበል ተቆጥቦ እንጂ የካይሮ የጥናት ሊቆች ወረቀት ላይ የኢትዮጵያ ውሃ የዓለማችን ቴክኖሎጂ ጋር ወደፊት ውሃን diamond አድርጎ ያቀርበዋል የሚል ቁልጭ ያለ ጥናት አስቀምጠዋል። ለነገሩ አሁንም ተጀምሯል። የናይል ወንዝ የኢትዮጵያ diamond ነው። የኢትዮጵያ ሕዝብ diamond አቅፎ የሚኖር አይምሰለው። ጥቅሙን የሚያውቁት ግን በአደባባይ ናይል ወይም አባይ diamond ነው ብለዋል። ሰውየው ስለ ኢትዮጵያ የሚሰጠውን ትንታኔ አላቋረጠም። አሁን ያለችው ኢትዮጵያ አለ ግብፃዊው ተንታኝ፣ አሁን ያለችው ኢትዮጵያ አንደኛ በአፍሪካ አጓጊ የገበያ ማዕከል ናት። ሁለት በአፍሪካ በህዝብ ብዛቷ ከናይጄሪያ ቀጥሎ ሁለተኛው ሀገር ነች፣ 115 ሚሊዮን። ሶስተኛ ከተፈጥሮ ማዕድናት በላይ ውድ የሆነው ውሃና ለም የእርሻ መሬት ባለቤት ናት። ልክ ነው፣ አልተሳሳተም። አያሌ ጠላቶቿም ከገለጽኳቸው ሶስት ነገሮች አንዱን ውሃና ለም መሬትን ማዕድኗን ለመዝረፍ ከጥንት ጀምሮ የጀመሩትን የመዝረፍ ፍላጎት ለማስቀጠል በእኛ ዘመንም አላቋረጡም። የኢትዮጵያ ጠላቶች የህዝቧን አንድነት ሊለያዩት ኢትዮጵያ የሚለው ስሟ ታሪክ ሆኖ እንዲቀር ያልሰሩት ስራ የለም። ውጤቱ ግን ተቃራኒ ሆነ። ኢትዮጵያም ኢትዮጵያዊ ህዝብም እንደ ጥንቱ አንድ ሆኖ የመጣበትን መከራ ችሎ በድል አሸነፈ። አስገራሚ ታሪክ መስራት ለኢትዮጵያውያን አዲስ አይደለም። ቱኒዚያዊው ዶክተር አብደላ ከርማን ከ4 ቀን በፊት ሲናገር በጆሮዬ የሰማሁት ነው። በኢትዮጵያ ውስጥ የተፈጠረውን ችግር ተጠቅመው የህዝቧን አንድነት አጥፍተው ሀገሪቱን እንደ ሶሪያና ኢራቅ፣ ሊቢያ ለማድረግ በህወሓት በኩል የሄዱት ርቀት ሁሉ ከስሯል። የተባለው ሁሉ ወዳልተባለው ተገልብጦ የግብጽ ፖለቲከኞችና ምሁራኖችም ለሁለት ተከፍለዋል። የመጀመሪያው ቡድን የኢትዮጵያ ጥቅም የካይሮ ጉዳት የሚለው ቡድን ሲሆን፣ ሁለተኛው ኢትዮጵያን መጉዳት የግብፅን ጥቅም ከመጉዳት አልፎ አፍሪካን የሽብር ቀጠና ማድረግ ነው የሚል ነው። እኛ ግብጾች ይላል የዜሮ ድምር ግንኙነት የይምሰል ግንኙነት ትተን ወደ ተሻለና የጋራ ጥቅም ላይ ተመስርተን ግንኙነት ብንጀምር አሁን ላይ ኢትዮጵያ ውስጥ እየሆነ ባለው ነገር ግብጽ ባትጎዳም አትጠቀምም። ወደፊት ግን ከባድ ዋጋ ያስከፍለናል። ያው አገሪቱ ሀብቷን ወደ ልማት ከቀየረችው የግብጽ የአፍሪካ የበላይነት እንደሚሰምጥ በገደምዳሜው እየተናገረ ነው። ኢትዮጵያ ግድቡን የጀመረችው ግብጽ ችግር ውስጥ በገባችበት 2011 ነው። ኢትዮጵያ ግድቡን የጀመረችው ግብጽ ችግር ውስጥ በገባችበት 2011 ነው። በተዳከመች ኢትዮጵያ በወታደራዊ፣ በኢኮኖሚያዊ፣ በዲፕሎማሲ ድርድር ላይ እኛ የፈለግነውን የምናሳካበት ጊዜ አሁን ነው የሚለው ደግሞ ሁለተኛው የዶክተር መሐመድ ነስረዲን ቡድን ነው። ያም አይሳካም። አሁን ላይ ነገሮች ተቀይረዋል። የኢትዮጵያ መከላከያ ሰራዊት መቀሌ ለመግባት ስንት ኪሎ ሜትር እንደቀረው ያወቀው መሐመድ ፈቂ የግብፅን የህልም እንጀራ መብላት አላቆመም። ተስፋ የለም፣ ሁሉም ነገር ተበላሽቷል። የተጸነሰ ጽንስ ሁሉ ከተበላሸ መልሶ መጠገን አይችልም። ይህንን የሁለት ምሁሮች ወሬ የሰማ ሰው የግብጾችን መወዛገብ፣ ተስፋ ማጣት ይረዳል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁንም ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። መልካም ጊዜን ተመኘን።